ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ነው። ዛሬ ይዤላችሁ የመጣሁት የሰባያ አሰራር ነው። ይኸው እንደምታዩት እንደዚህ ማር ጨምሬበታለሁ። እዩትማ እንደዚህ ይኸውላችሁ እንደዚህ ክፍትፍት ያለ ነው። ተከታተሉኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። ሁላችሁም በየዓለም ዳርቻ ያላችሁ እንዴት ናችሁ? ሰላም ነው። ሰላማችሁ ብዝት ይበልልኝ። ተመልካቾቼ ዛሬ ይዤላችሁ የመጣሁት የሰባያ አሰራር ነው። ሰባያ የመኒዎች ነው። አብዛኛው የመኒዎች ናቸው የሚሰሩት። እነሱ ቤንትል ሰሃን ይሉታል። ቤንትል ሰሃን ወይም ሰባያ ነው የሚሉት። ውድ ተመልካቾቼ ዛሬ እንግዲህ እሱን ላሳያችሁ አዘጋጅቻለሁ። ከማሳየቴ በፊት ለዚህ ቻናል አዲስ የሆናችሁ ውድ ተመልካቾቼ share፣ like፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ። እንደውም አስተያየት ካላችሁ በደስታ እቀበላለሁኝ። እንግዲህ ውድ ተመልካቾቼ ይዤ የመጣሁት እዚህ ጋር 4 ኮብ ዱቄት፣ 4 ብርጭቆ ዱቄት እዚህ ጋር አዘጋጅቻለሁ። ስኳር፣ ማር አለኝ፣ እንቁላል፣ ጨው፣ ወተት ኒዶ ማለት ነው powder። እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ደግሞ ስምስም ነው የምታዩት ውድ ተመልካቾቼ። እዚህ ጋር ካሜራ አለ። እዚህ ጋር ደግሞ ዝብዳ ነው እንደምታዩት ዝብዳ ነው። ግማሽ ኮብ አድርጌያለሁ። ውድ ተመልካቾቼ አሁን ወደ አሰራሩ እንሄድ። እዚህ ጋር ዱቄቱ ላይ የማደርገው አሁን እንደምታዩት አንድ ማንኪያ፣ 2 ማንኪያ ስኳር አድርጌያለሁ። እንደምታዩት ጨው 1 ማንኪያ፣ ወተት ደግሞ 1 2 ማንኪያ ወተት፣ ከዚህ በላይ አንጠቀምም። እዚህ ጋር ደግሞ ያዘጋጀሁትን ቅቤ፣ የገበታ ቅቤ ማለት ነው። ይኸው ዘይት ሳይሆን የገበታ ቅቤ ነው ያዘጋጀሁት። እዚህ ጋር ደግሞ ካሜራ አለ። 1 ማንኪያ ካሜራ እንደዚህ እናረግበታለን። ከዚህ በመቀጠል ውድ ተመልካቾቼ 2 እንቁላል ነው ያዘጋጀሁት። እዚህ ጋር በኋላ ከላይ ስለምቀባ እንቁላል ስለሚበዛብኝ ቢጫውን ብቻ ከዚህ ጋር እንደዚህ አንስተን ያኒ የቢጫውን ግማሽ ማለት ነው። አንድ ቢጫ እንቁላል ግማሹ፣ ያው ሌላ ከእንትን ከማለት ከዚሁ የምንቀባውን እንደዚህ አንስተን ይኸው ሁለቱንም እንቁላል ጨምሬዋለሁ። ያስቀረሁት ቢጫውን ነው ውድ ተመልካቾቼ። ሁለቱን ሳይሆን ከአንዱ እንቁላል ግማሹን ቢጫ ነው ያስቀረሁት። አሁን ማር አለኝ። ማር አሁን አልጠቀምም። እነዚህንም አሁን አልጠቀምም። አሁን ለብ ያለ ውሃ እንደዚህ እንጨምራለን። ውሃውን እያየን ነው የምንጨምረው ውድ ተመልካቾቼ፣ እንዳይበዛብን እያየን ነው የምንጨምረው። ቢስሚላ። ያው እኔ እጄን ታጥቤያለሁኝ ለራሴም ስለሆነ የምሰራው ችግር የለውም። በእጄ ነው ማቦካው። የማቡኪያው አለኝ ማሽኑ፣ ግን በእጃችን ደግሞ አብዛኛው የምንጠቀመው በእጃችን ስለሆነ በእጄ ዛሬ አቡክቼ እያቦካው ነው ማሳያችሁ። ውሃ ደግሞ ለብ ያለ ውሃ መሆን አለበት ውድ ተመልካቾቼ፣ ለብ ያለ ውሃ ተጠቀሙ። በደንብ መታሸት አለበት። ቢያንስ 10 ደቂቃ ያህል በደንብ ማሸት አለብን ማለት ነው። ውድ ተመልካቾቼ በደንብ አሽቼው ተመልሼ እመጣለሁ። ተከታተሉ። ይኸው እንደምታዩት እንግዲህ በደንብ አሽቸዋለሁ። ውድ ተመልካቾቼ እኔ ማብኪያው አለኝ ማሽኑ፣ ግን እኔ ከሱ ይልቅ በእጄ እንደዚህ ማብካት ደስ ይለኛል። እናንተ እንደተመቻችሁ። ይኸው አያችሁት፣ በጣምም ደረቅ አይደለም፣ በጣምም ደግሞ የቀጠነ አይደለም። ይኸው በዚህ መልኩ ይታያችኋል አይደል? እንደዚህ በዚህ መልኩ ታቦኩና እንዴት አብኩተን ከላዩ እንዲህ በደንብ ካቦካን በኋላ በዚህ እንዲህ በደንብ ሽፍን አድርገን ሙቀት ያለበት ቦታ ላይ ተመልካቾቼ ግማሽ ሰዓት አስቀምጠዋለሁ እንዲሸፍኜ ማለት ነው። ተከታተሉ ውድ ተመልካቾቼ። እንደምታዩት ይኸው አሁን እዚህ ጋር እንደምታዩት ይኸው ሊጡ እንደዚህ በደንብ ነፍቶልኛል። የሚበቃው ያክል በጣም መቆየት የለበትም። ይኸው ግማሽ ሰዓት ነው እና አሁን ማለት ነው እንደ ኳስ ክብ ክብ እያደረግኩኝ እንደፈለጋችሁ እናንተ እንደምትፈልጉት መጠን 10ም 12ም 16ም 14ም ማድረግ ትችላላችሁ። እኔ ደግሞ ስንት አርጌ ቆራርጬ እንደምቆራርጠው አሳያችኋለሁ። 9ም ሊሆን ይችላል፣ 10ም ሊሆን ይችላል። ተከታተሉኝ፣ ተመልሼ እመጣለሁ። ይሄው እንደምታዩት በዚህ መልኩ እንደዚህ እያደረግኩኝ ሳህን ላይ አስቀምጠዋለሁ ማለት ነው። ይሄው በዚህ መልኩ እንደዚህ አዘጋጅቼዋለሁ። 1 2 3 4 5 6 7 8 9 10 10 ነው ያደረኩት። አንዳንድ ሰው 9ም የሚል አለ፣ 10ም 12። እኔ ግን የምፈልገው 10 አባ ስለሆነ በ10 አድርጌዋለሁ። ወደ ተመልካቾቼ እንዲህ አድርገን እንዲህ በደንብ ሸፍነ ነው ማለት ነው። 10 ደቂቃ ሸፍነን እንዲህ እናስቀምጠዋለን ማለት ነው። ክፍተት እንዳይኖረው በጣም መብኳት የለበትም። ቅድም ግማሽ ሰዓት ነው የሰጠሁት። አሁን ደግሞ 10 ደቂቃ በቂ ነው ማለት ነው። እንደዚህ አልብሰን 10 ደቂቃ እንዲያልብሰን እናስቀምጠዋለን። ከዚያ በኋላ ደግሞ አብረን የምናየው ይሆናል። ተከታተሉ ተመልካቾቼ። ይኸው እንደምታዩት አሁን ይኸው በደንብ ኩፍ ብሏል። ስንያ አዘጋጅቻለሁ እዚህ ጋር። እዚህ ላይ ማለት ነው። እዚህ ላይ የገበታ ቅቤ እንደዚህ በደንብ እናዳረሳለን። ይሄ ስላልቀለጠ ነው፣ እንዲቀልጥ ስላልፈለግኩኝ ነው እንዲያረኩት። አሁን እየሰራው እንግዲህ ያሳያችኋለሁ፣ ተከታተሉ። ይኸው እንደምታዩት እዚህ ጋር እንዲያደርገዋለሁ። የገበታ ቅቤ እያደረግንበት እንግዲህ ያዘጋጀሁትን ያው እዚህ ጋር እንዲያቅልጬ ቁጭ አድርጌያለሁ። በሱ እንዲህ እንትን ማለት አለብን።
እንዲህ እያደረግን በእጃችንም መሳብ እንችላለን፣ ግን እንደዚህ ለፍጥነት እንደዚህ ይሻለናል። ቶሎ ቶሎ ስስ መሆን አለበት። ልክ እንደ ሳምቡሳ ቅጠል በደንብ መሳሳት አለበት ውድ ተመልካቾቼ። እና መሳሳት አሳሱት። ከዛ ስንያችንን ያዘጋጀነው ስንያ ላይ እንዲያርገን እንደዚህ መለጠጥ አለበት። እንዲህ ካረግን በኋላ ይኸው ሌላኛውን ለመስራት ማለት ነው። እንደዚህ የገበታ ቅቤውን እንዲህ እንቀባለን ማለት ነው። ሌላውን በደንብ መቀባት አለብን፣ ምክንያቱም በኋላ ሌላኛውን ስንደርብበት በኋላ ፍሩን ውስጥ ሲገባ መጣበቅ የለበትም። ይኸው እንደዚህ ቀብተን ቁጭ እናደርጋለን። ሌላኛውን ደግሞ እሰራለሁ ማለት ነው። እንደምታዩት ይኸው ሁለተኛውንም እንደዚህ በዚህ መልኩ እንደዚህ ሰርቼዋለሁ ማለት ነው። እንደዚህ እንደረብበታለን። ይሄ ሁለተኛውን ስናደርግ እንዲህ አንጠፈጠፈውም ውድ ተመልካቾቼ፣ ይሄን ብቻ ሳብ እያደረግን እኩል ማድረግ ማለት ነው። እንደዚህ እንዲህ ካረግን በኋላ አሁንም የገበታ ቅቤውን እንደዚህ እንቀባለን ማለት ነው። እንደዚህ እያደረግን አምስቱን እንዲህ ካረኩ በኋላ ተመልሼ እመጣለሁ። ከላይ ጥቁር አዝሙድና ስምስም ማድረግ ስለምፈልግ እንዲህ አምስት ካረኩ በኋላ ተመልሼ እመጣለሁ። ተከታተሉኝ ውድ ተመልካቾቼ። ይኸው አሁን እንደምታዩት ማለት ነው። ይሄ አምስተኛው ነው። አምስተኛውን እንዲህ አድርጌ እንደነገርኳችሁ እንደዚህ መጠፍጠፍ አንችልም። እንዲህ እየጎተትን እኩል ማድረግ ብቻ ነው የሚጠበቅብን ማለት ነው፣ እስከ ዳርቻ ድረስ። ከዚያ አሁንም እዚህ ጋር እንደዚህ እንቀባለን ማለት ነው። አምስተኛውን እንዲህ ከቀባን በኋላ ማዳረስ አለብን ሁሉ ቦታ። ውድ ተመልካቾቼ ሰባያ ሲሰራ በደንብ ቅቤ ያስፈልገዋል ማለት ነው። ያው የየመኒ አሰራር ነው። ቤንተል ሳህን ነው የሚሉት እነሱ እንደውም። ከዛ በመቀጠል ውዶቼ እዚህ ጋር ያዘጋጀሁትን ጥቁር አዝሙድ ይሄ አምስት አባ ስለሰራው ማለት ነው። አሁን ደግሞ ላዩ ላይ ደረብበታለሁ አምስቱን። 10 ሲሆን ደግሞ መጨረሻ ላይ ይኸው እዚህ ጋር ደግሞ ስምስም አለኝ። ይኸው ስምስሙንም እንደዚህ እንደፈለጋችሁ እናንተ ስምስም ከፈለጋችሁ ጨምሩ፣ ካልፈለጋችሁም ችግር የለውም። ግን ጥቁር አዝሙዱ ግዴታ ነው መጨመር አለበት። ተከታተሉኝ። አሁን ደግሞ ሌላውን ሰርቼ ጨምሬ እመጣለሁ። ተከታተሉ ውድ ተመልካቾቼ። ይኸው እንደምታዩት ጨርሻለሁ ሁሉንም ማለት ነው። አሁን የማደርገው እንቁላሉን ይኸው እንቁላሉን እንደዚህ በዚህ መልኩ ቢጫውን ቅድም ያያችሁትን እንቁላል በዚህ መልኩ እንዲህ አድርጌ ወደዚህ ቀባዋለሁ ማለት ነው። እናንተም በዚህ መልኩ ቀቡ።
ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ተመልካቾቼ ከወደዳችሁት share፣ like፣ subscribe አድርጉ። እንደውም አስተያየት ካላችሁ በደስታ እቀበላለሁ። ውድ ተመልካቾቼ አሁን ይሄንን በላዩ ላይ በደንብ መዳረስ አለበት። እንዲህ ካደረግን በኋላ ተመልሼ እመጣለሁ። ተከታተሉ። ይኸው አሁን በደንብ አዳርሼዋለሁ ሁሉ ቦታ። ከዚያ ጥቁር አዝሙድ እንደዚህ በደንብ አድርገን አበተል በረካ ይሉታል እዚህ ሀገር። ከዚያ ደግሞ ከስምስሙም ይሄ ነው ስምስም እንዲህ አድርገን ሙቀት ያለበት ቦታ አሁንም 10 ደቂቃ እናስቀምጠዋለን ማለት ነው። ከዛ በኋላ ፍሮን አስገባዋለሁ። ተከታተሉ ውድ ተመልካቾቼ። እንደምታዩት አሁን በደንብ ኩፍ ብሏል። እንደ ዳቦ መሆን የለበትም። ይኸው የዚህን ያክል እንትን ብሎልኛል። አሁን ወደ ፍሮን አስገባዋለሁ። ተከታተሉ። ይሄው እንግዲህ በዚህ መልኩ ሰባያው በስሎ ወጥቷል። እንግዲህ ውድ ተመልካቾቼ ማርም አዘጋጅቻለሁ። እንግዲህ እስኪ አብረን እንየው። ቢስሚላህ። እንደምታዩት ከለሩ ራሱ በጣም ያምራል። እንግዲህ ቀላል አሰራር ነው። ሁላችሁም በየቤታችሁ ሞክሩት ውድ ተመልካቾቼ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። Share፣ like፣ subscribe በማድረጋችሁን ደግሞ እንዳትረሱ። በጣም ነው ፍትፍት ያለው። እዚህ ጋር የያዘው እንዲለቅልኝ ይሄውላችሁ እንግዲህ እስቲ እዩትማ፣ እዩት፣ ይታያል። እንዲህ እያንዳንዱ ተከፋፍቷል። ትኩስ ስለሆነ ነው። ይሄው አያችሁት? እንደዚህ ክፍትፍት ብሏል። ይሄን ይመስላል እንግዲህ ውድ ተመልካቾቼ፣ እዚህ ላይ የማደርገው አሁን እንዲህ ማራችንን እንዲህ አድርገን እናቀርባለን ማለት ነው። ሁሉም ላይ የማላደርግበት የሚበላ ሰው ይኖራል። ማር የሚፈልግ አለ፣ ማር የማይፈልግ አለ። ለዛ ነው ውድ ተመልካቾቼ ለዛሬ ያዘጋጀሁት ቪዲዮ እንግዲህ ይህን ይመስላል። ውድ ተመልካቾቼ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ በያላችሁበት። ሰላም አለይኩም።